ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ ይህ ማርክ ራዝ ዩቲዩብ መዝናኛ ቻናል ነው። በዚህ ቻናል የተለያዩ አስተማሪና አዝናኝ የሆኑ ቪዲዮዎች ይለቀቁበታል። ከእናንተ የሚጠበቀው እስከ ቪዲዮዎቹ ፍጻሜ ድረስ ቻናሉን subscribe፣ like፣ share በማድረግ አብራችሁ መቆየት ብቻ ነው። አሁን ለዛሬ ወደ ያስኩላችሁ ቪዲዮዎች ነበር። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ።
አይ ባባይ፣ አንቺም 12ኛ ክፍል ወደቅሽ ባባ።
ኧረ አቢው፣ እውነት እውነቱን እናውራ ከተባለ ብርሃኑ ነጋ ድሮም ትምህርት ሚኒስቴር ቢሆን ኑሮ አብይ አህመድ ራሱ ጠቅላይ ሚኒስትር አይሆንም ነበር።
ኧረ ባባይ የምር
እሳቸው ራሱ ትምህርት ሚኒስተር አይሆኑም ነበር። በነገራችን ላይ አሁን ተምሮ ለመመረቅ ከመሞከር ይልቅ ሰርተህ ሀብታም ለመሆን ብትሞክር እጅግ በጣም ይቀላል። እውነት 12ኛ ክፍል በደረስክበት እንኳ ቢሊዮነር ትሆናለህ፣ ማለት ሚሊዮነር ትሆናለህ።
ኤይ ማን አንተ? ማን ነው? ሄሎ፣ ማን ነው? ማን አንተ?
ታጋይ ነኝ፣ ታጋይ ነኝ።
የምን ታጋይ ነህ?
እኔ ከነ ጌታቸው ረዳ ጋር ነው ወደ ትግል የገባሁት።
እንዴ?
ቆይ ቆይ፣ አትኩስ፣ ዝም በል።
የመቼው ነው? እነሱ እኮ ታርቀዋል አባቴ። ምን ሆነህ ነው?
ምን ማለት ነው? አትቀልድ።
እሱ ቆዩ እኮ እነሱ ከታረቁት አንድ ላይ ተጨባብጦ ስራ እየሰሩ አይደል እንዴ?
ታረቁ እንዴ?
አንድ ላይ የሆነው ምን ሆናል?
ታረቁ እንዴ?
ቆይተዋል። ስራህን ኑሮውን ኑር አባቴ። ከዚህ ውጣና።
እኔ እኮ የፍንዳታ ድምፅ እኮ እየሰማሁ አይደለምና ምን ሆኖ ያው 3 ወር ብቻ።
ቆዩ እኮ አባቴ። ምን ሆነሃል አንተ?
ኧረ አትቀልድ፣ አትቀልድ።
የምሬን ነው። ተነስ ተነስ ተነስ፣ ኑሮውን ኑር አንተ ውጣና።
እውነትህ ነው እንዴ?
የእውነቴን ነው። እውነት እውነት።
ታረቁ?
ታረቁ እኮ።
ከምርክ ነው?
የእውነት።
ምስኪን የድሃ ልጅ። እነሱ መታረቅ አይደለም እንዴ? ታርቀው እኮ I think ለቀጣይ ዝግጅት ቆዩ ከታረቁ። ምስኪን አንተ ጫካ ውስጥ ትለፋለህ። ጦርነት በነገራችን ላይ ለመሪዎቹ ቀላል ነው። ሲፈልጉ ይጣላሉ፣ ሲፈልጉ ይታረቃሉ፣ ሲፈልጉ ሌላም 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 ነገር። ታዲያ ችግሩ ለማን ነው? ለወጣቱ ማህበረሰብ እጅግ አስቀያሚ ነው።
ወይ ወይ፣ ቆይ ሰው አገኘው። ቆይ ሰው የኔ እናት።
ምንድን ነው ያመሃል እንዴ?
ውይ ይሄ the summer is coming, September is running። አልተሳሳትኩም አይደል?
ማለት?
ያው ክረምቱም ደረሰ ጳጉሜ መጣ እሰይ መስከረም የሚጠባው ደረትሽ ላይ ነው ወይ የተባለላት ሴት እኮ ነው ያገኘሁት። ያ ተጫዋች መሆንማ ተጫዋች ነኝ። እንደውም ስለ ጨዋታ ካነሳሽ አንቺ ራሱ ደርባባ ነሽ የኔ እናት። አንደበትሽ ማር ነው፣ ቅርጽሽ 8 ቁጥር ጨዋታ ላይ አጥቂ ስሜ ነው አሸብር ማለት የኔ እናት በጣም ቆንጆ የከተሜ ሴቶች ለጉድ ናቸው። አቤት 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 አቤት! Day day exercise, night night ፍርክስ ቅንጠስ ናችሁ መቼም አይደል?
ማለት?
ያው እንግዲህ ራስን ጠብቆ በስፖርት በምግብ ወንድ ልጅ ማጠብ ከኪስ ላይ ገንዘብ እንደማለት ነዋ። አቤት የከተሜ ሴቶች ለጉድ ናቸው መቼም።
ዋናው ፍቅር ነው።
ያው ዋናውማ ፍቅር ነው። ለሴት ልጅ ደግሞ ያው ማንነቱ አይደለ ክብሯ፣ ዋናው እሱ ነው መቼም። ያው ስለ ፍቅር አንዳንድ ነገር እንደው ብትነግሪኝ ስልክሽን እየሰጠሽኝ። ፍቅረኛ ነሽ? ሂጂ እናት ሂጂ ሂጂ። እኔ አንቺን ለመድፋት ከማሰቤ በፊት ፍቅረኛሽን የኔ ድፋኝ ተንቀልቅዬ ነው ይሁን እስቲ።
እውነት ነው፣ ተንቀልቅሎ ነው እንጂማ አሁን ይሁን የሚባል እሱ በአስማት የቆመ ሰንደል የሚያክል ልጅ፣ እሷ ደግሞ ይቺ የምታክል ልጅ እንዴት ይሆናል? ደግሞ አሁን አቅፏት ቢያድር ማለት ነው። እዚህ ደረቱ ጋር አቅፏት ቢያድር እዚህ እንትኑ አካባቢ እሷ የአዲዳስ ምስል የለም ይሄ እንደዚህ እንደዚህ የአዲዳስ እንትኑ እሱን ነው ሰርቶ እሱ ነው ደረቷ ጋር ተሰርቶ የሚገኘው እና አጉል ላይ ተንቀለቀለው።
ሰላም፣ ስምህን ማን ልበል?
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ።
እ?
ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማህ እንዴ? ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት፣ ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣብህ። አቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት።
ኧረ እባክህ አስወጣልኝ። እሺ ቁጭ በል። ስምህን ማን ልበል?
እኔ ተሰማ እባላለሁ። የህብረተሰብ መምህር ነኝ።
ቆይ ወረርሽኝ ገባ እንዴ ትምህርት ቤት?
ምን አልከኝ?
ምንህን ያመመህ?
ዶክተር፣ ሆዴን ያመመኝ ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠኝ።
ሰሜን ምስራቅ በየት በኩል?
እ?
ማለት አልገባኝም። እንዴት ነው የሚያደርግህ?
ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል።
ይሰንጥቀህ አቦ?
እ?
የቱ ጋር ነው የሚሰነጥቀህ?
በሰሜን ምስራቅ በኩል አልኩህ እኮ ዶክተር።
ተረሱታ ተረኛ አስገባልኝ።
ሰላም ነው ዶክተር?
ምን ሰላም አለ? ቁጭ በል። አንተም አስተማሪ ነህ?
አዎ፣ ፊዚክስ አስተማሪ ነኝ።
እርፍ የፈራው።
ምን ነው፣ ችግር አለ?
ማለት እስኪ ምንድን ነው ያመመህ? ግልጽ አድርገህ ንገረኝ፣ እንዳታንዛዛ።
እሺ፣ ችግር የለውም። እግሬን ነው ያመመኝ።
ጥሩ። መቼ ነው የጀመረ?
ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን box ተሸክሜ በ30 ሜትር per second ፍጥነት ለ30 ደቂቃ እየተጓዝኩ ነበርና at the middle high pressure was applied on my leg and that is because of a high force and a small area which is 2 meter square. Doctor, can you calculate the pressure?
ተረሱታ እንዴ ሊያጨልሉኝ ነው እንዴ ዛሬ? ቆይ እንዴ ጭራሽ calculate አድርግ ይለኛል እንዴ?
ዶክተር፣ ተረኛ ላስገባ?
አልፈልግም አልፈልግም። ደግሞ maths አስተማሪ ነው፣ X ን ፈልግ ሊለኝ ነው።
የአሁኑ እንኳን ባዮሎጂ አስተማሪ ነው።
አረ ግባ በል።
አሁን ደስ አላት፣ ይስማማሉ። አሁን ከባዮሎጂ ጋር ይስማማሉ። ይገባና ምናምን ማለት ነው። ይሄ small intestine አካባቢ፣ ሆዴ አካባቢ፣ ይሄ ከ upper intestine ከፍ ዝቅ ብሎ small intestine አካባቢ ትንሽ ሆዴን አሞኝ ነው እና you know doctor, we are what heterotroph ምናምን ምናምን። የዛሬ ዶክተሩ ዛሬ ሙሉ ቀኑ በቃ በአስተማሪ ነው እንደሚለው አይ ዶክተር።
ኧረ አንቺ ይሄ አሽከርካሪቱ ስንት ብር ነው?
20 ብር።
አንዱ ነው?
አዎ አንዱ።
ኧረ ኧረ በይ ስጭኝ እስኪ።
ስንት ላድርግልህ?
ዋ አንዱ ነው 20 ብር መስሎኛል።
እና አሁን ብዙ አትገዛም?
ኧረ አንድ ነው የምፈልገው።
ለምን?
አይ ዝም ብለሽ ኧረ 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 ፌስታል ወዲያ፣ ኧረ ወዲያ ወዲያ በይ።
ገዛ አድርገው እንጂ አባዬ። ኧረ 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 ዝም ብለህ ያዘው። እና በምን ልሰጥህ ነው?
ምን ነገረኛ ናት አንቺ?
ያዝ ዝም ብለህ።
ወግጂ 5,000 ብር ልታስቀጪ ነው?
እንዲሁ ያዝ። አይቀጣም እኮ።
ኧረ እባክሽ።
የእውነቴን።
ኧረ በጣም
ወረካሎ ሄሎ።
ማህበረሰብ በስንት ተሳቁ መድኃኒዓለም። በነገራችን ላይ የገጠር ሰው ማለት ነው እንደ ከተሜ ምናምን አያላግጥም። ህግ ከሆነ ህግ ነው በቃ በደንብ apply ያደርጋል። ይመቸው። አይ ፔስታል።
Primary economic activity focus directly on the extraction of resources from the environment. They involve the production of foodstuffs and raw materials. These economic activities occur at the beginning of the production cycle, where the people live in contact with the resources of the earth. A few examples of primary economic activities include agriculture, fishing, forestry, and mining. All of these jobs are dependent upon the natural resources of the earth. The natural resources of the earth.
ወይ ሊቁ ገበሬ፣ ሊቁ ገበሬ አይደለም አባቴ፣ ይሄ ሊቁ አስተማሪ ወይ ደግሞ ሊቁ ዶክተር or ብቻ ገበሬ ነው እያሉ mood ይደብራል። እኔ ነኝ እሳቸው ገበሬ። እሺ ይሄ እሳቸው ማለት ነው ይሄ የመንግስት ስራ ምናምን ታላችሁ እንትኑ income ኡ ምናምን አለመጣጠንላቸው ሲል ደብሯቸው ምናምን በአመርት ይሻላሉ ወደ ገጠር የገቡ አንድ አስተማሪ፣ በትንሹ አስተማሪ አሊያ ደግሞ ዶክተር ነገር እንደዛ ናቸው እንጂ አርሶ አደር እንኳን አይደለም። እንዴት ነው እንደዚህ አርሶ አደር? ኧረ mood መያዝ father ዘንድሮ
አስጀምሬዋለሁ። ጀምር ጀምር። ቲሽ ባትሪ ዘጋ። በእናት።
ኧረ እባክህ።
የምር።
በቃ ቻርጅ አድርገው ነው እንመለሳ።
አዎ።
አይ የዘንድሮ እርዳታ አሁን እኮ ለመናገር ማለት ነው ከእናቶች ወይ ደግሞ አሊያ አባቶች አይነት ነገር ካልሆኑ ማለት ነው ወጣት ምናምን ከሆነ በቃ የሆነ ነገር ስትቀያችሁ ከበስተጀርባ check አድርጉ። የሆነ ነገር ይኖራል፣ ካሜራ ይኖራል። በእውነት በጣም ይደብራል። የሚሰጠው እኮ ለሰዎች እይታ ሰጠ ምናምን ለመባል አይደለም፣ ወይ ደግሞ ብቻ በጣም ለማንኛውም።
ራሳችንን አደራጅተን መጥተናል። አዲስ ልምድ ይዘን መጥተናል። ጠዋት ያለ እንቅልፍ ተኝቷል። እኛ ግን እንደዛ መርጠን ሙቀቱን ነው የምናፈላው።
ኧረ በእግዚአብሔር ምንድን ነው እንደዚህ ነው? ቀልድ በኢየሱስ ስም፣ በኢየሱስ ስም።
በኢየሱስ ስም።
በስተመጨረሻችሁ በውሃ ያዳለጣችሁ ስማ፣ this is that ነይ ያዥ፣ this is that።
በጌታ ስም በስመ አብ። ደግሞ እነዚህ prank ማ ምን አይነት ነው እንዴ? እሺ ልጆች፣ አሁን እኔ ከዚህ ጀማ በኖርበት ማለት ነው እንዴ በአንድ ቀን ጨልዬ ጸበል ምናምን እኔ በበነጋው ይዞ ነው ማለት ነው። ምን አይነት እንዴ! በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ ያስጠላል እንዴ! ለዛውም በልም ገና ያንሰዋል፣ ማርያምን ያንሰዋል። እንዴ የፖሊስን ትዕግስት እንደው በደንብ በጣም በጣም አድርጌዋለሁ። እኔ እዛው እንደተቀመጠ ማለት ነው አፍንጫው ላይ እግሬን ማለት ነው እግሬን እንዲህ አስቼ እግሩ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።